የኮሮና ቫይረስን ለመከላከል እጅን በሳሙናና ውሃ አዘውትሮ በመታጠብ ወይም ከአልኮል የተዘጋጁ የእጅ ማጽጃ ሳኒታይዘርን በመጠቀም የእጅን ንጽህና ይጠብቁ። ከሰዎች ጋር አይጨባበጡ። ያልበሰሉ የእንስሳና የአሳ ምግቦችን ከመመገብ ይቆጠቡ። ሰዎች በሚበዙባቸው ቦታዎች አይሂዱ። የኮሮና ቫይረስ በሽታ ወይም ኮቪድ-19 ምልክቶች ትኩሳት፣ ሳል፣ ለመተንፈስ መቸገር። ለበለጠ መረጃ 8335 ላይ ይደውሉ። ገቢዎች ሚኒስቴር።
ጤና ይስጥልን ተመልካዮቻችን፣ ከገቢዎች ሚኒስቴር የፌስቡክ ገጽ ያገኘናቸውን ሳምንታዊ ዜናዎች ደግሞ ወደ እናንተ እናደርሳለን። የጉምሩክ ኮሚሽን በከፍተኛ ለውጥ ውስጥ መሆኑን አንድ ጥናት አመለከተ። የማሪታይም ጉዳዮች ባለስልጣን የዓለም ባንክ የሎጂስቲክ አፈጻጸም ምዘና መስፈርት ላይ ተመስርቶ ባደረገው ጥናት የጉምሩክ ኮሚሽን በከፍተኛ ለውጥ ላይ መሆኑን አረጋግጧል። የጉምሩክ ኮሚሽን አቶ ደበሌ ቃበታ ናቸው ይህን የተናገሩት። ኮሚሽነሩ እንዳሉት በተለይም በጉምሩክ ኮሚሽን እየተሰሩ ያሉ ስራዎች ለውጤቱ መገኘት የላቀ አበርክቶ አለው። ለተገልጋዮች ለሰራተኞችም ምቹ ሆኖ የተደራጀውን የጉምሩክ ኮሚሽን ዋና መስሪያ ቤትን የጎበኙት ደግሞ የገቢዎች ሚኒስትር አቶ ላቀ አያሌው ናቸው። ኮሚሽኑ ከስራ አካባቢ ምቹነት ጀምሮ በተገልጋይ በሚነሱ ጥያቄዎች ምላሽ በመስጠትና የውስጥ አሰራርን በማዘመን የተሻለ አፈጻጸም እያሳየ መሆኑን ተናግረው ለኮሚሽኑ አመራርና ሰራተኞች ምስጋናም አቅርበዋል። የጉምሩክ ኮሚሽን ከአዲስ አበባ ዩኒቨርሲቲ ጋር በጋራ ለመስራት የስምምነት ሰነድም ተፈራርመዋል። የጉምሩክ ኮሚሽን በሰው ኃይል ልማት፣ በጥናትና ምርምር፣ በዘመናዊ ቴክኖሎጂ ትግበራ እንዲሁም የተገልጋይ እርካታ የማሳደግን በተመለከተ ከአዲስ አበባ ዩኒቨርሲቲ ጋር በጋራ ለመስራት ስምምነት ሰነድም ተፈራርሟል። ስምምነቱን የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃበታና የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ተቋማቱን በመወከልም ተፈራርመዋል። ስምምነቱ የሀገራችን የወጪና ገቢ ንግድ በዘመናዊ ቴክኖሎጂ የተደገፈ ቀልጣፋና ፍትሐዊ እንዲሁም በእውቀት ላይ ተመስርቶ እንዲመራ ለማስቻል አስተዋጽኦ የጎላ መሆኑን የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃበታ በስምምነቱ ወቅትም ገልጸዋል። የመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የሰራተኛውን የአመለካከት ለውጥ ለማምጣት የሚያስችል የማነቃቂያ ስልጠና ሰጥቷል። ስልጠናው የቅርንጫፍ ጽሕፈት ቤት ሰራተኞች የአመለካከት ለውጥ እንዲያመጡና የስራ ተነሳሽነታቸው ብሎም የአገልጋይነት መንፈሳቸው እንዲጎለበት ለማስቻል ያለመ መሆኑን የመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ አቶ ያሬድ ፍቃድም ገልጸዋል። ጤናማ አመለካከት የተላበሰ ሰራተኛ በተሰማራበት መስክ ስኬታማና ኃላፊነት እንዲሰማው ከማድረጉም ባሻገር ብልሹ አሰራርን ለመቀነስ ድርሻው ከፍተኛ መሆኑን ኃላፊው ጨምረውም አብራርተዋል። ተመልካዮቻችን፣ ሳምንታዊ የገቢና የጉምሩክ ነክ ዜናዎቻችን እየተከታተላችኋቸውን ይመስላሉ። ቀሪዎቹ መሰናዷችን ከእናንተ ጋር ቆይታ ያደርጋሉ። በተለያዩ ጊዜያቶች በአገልግሎት ፈላጊና በአገልግሎት ሰጪ መካከል አለመግባባቶች ሲፈጠሩ ይስተዋላል። ይህ ደግሞ በተለያዩ መንገዶች ሊገለጽም ይችላል። አንደኛው የእውቀት ክፍተት በአገልግሎት ሰጪው ላይ መስተዋሉ ነው። ይህን ለመቅረፍ ታዲያ በየጊዜው የአቅም ግንባታ ስልጠናዎች ግድ ባይ ናቸው።
የዚህ ስራ ክፍል ዋናው ዓላማው እንደሚታወቀው የገቢው ዘርፍ ማለትም የታክስ አስተዳደር እና የጉምሩክ አስተዳደር በስራቸው በርከት ያሉ የስራ ዘርፎችን የያዙ ናቸው። የተለያዩ የስራ ዘርፎችን የያዙ ናቸው። እነዚህ ደግሞ የተለያዩ የስራ ዘርፎች የተለያየ እውቀት፣ የተለያየ ክህሎት ይጠይቃሉ። ክህሎት ያለው ባለሙያ ይጠይቃሉ እና አሁን ባለንበት ሁኔታ በክህሎትም በእውቀትም የሚፈለገው ደረጃ ሁሉም ሰራተኛ ያ ክህሎትና እውቀት አለው ተብሎ አይገመትም። ይሄ ደግሞ እነዚህ ክፍተቶች እንዳሉ ከአፈጻጸማችንም የምንረዳው ነው። ከህዝብ ከሚደርስ፣ ከግብር ከፋዩ፣ ከአስመጪዎች፣ ከላኪዎች የሚቀርቡ መረጃዎች የሚያሳዩት ያው የእውቀት ክፍተቶች፣ የክህሎት ክፍተቶች እንዳሉ የሚያመለክቱ ናቸው። አጠቃላይ አፈጻጸሞቻችንም እና እነዚህን በእውቀት በክህሎት በኩል ያሉ ክፍተቶችን ለመሙላት ዋነኛው መሳሪያ ያው ስልጠና ነው።
የገቢዎች ሚኒስቴር በአዲስ አበባና በክልል ለሚገኙ ቅርንጫፍ ጽሕፈት ቤት ሰራተኞች በተለያዩ ጊዜያቶች ስልጠና ሲሰጥም ቆይቷል። ስልጠናውም በታክስ ሕግና በገቢ ግብር አዋጅ እንዲሁም መሰል ጉዳዮች ላይ ነው።
ስልጠናው እየተሰጠ ያለው አጠቃላይ ስለ ታክስ አዋጆችና ደንብ መመሪያን በተመለከተና አጠቃላይ አሰራሮችን ነው። በዛ ዙሪያ ላይ አሁን ካለው እንትን የስራ የሚያደርግልን አስተዋጽኦ ታክስና ደንቦችን ተመርኩዘን ስራችንን በይበልጥ ቀልጣፋና ምቹ በሆነ መልኩ አገልግሎት ለደንበኞቻችን ወይም ለታክስ ግብር ከፋዮቻችን እንድንሰጥ ይረዳናል። አጠቃላይ የነበሩ ጥያቄዎችም ከተለያዩ ቅርንጫፎች የተለያዩ አሰራሮች ነበሩና እሱን ወደ አንድ አሰራር እንድንመጣ የሚያግዝ እንትን ስልጠና ነው የተሰጠን። እንዲሁም ደግሞ በታክስ ሕጎቹ ላይ የነበሩትን አንዳንድ ችግሮችን እንዲሁም እንደዚሁም ከአሰራር ጋር ተያይዘው ወደ አንድ እንድንመጣ የሚረዳ እንትን ነው እየተሰጠን ያለውና ስልጠናው ለግብር ከፋዮቻችን ቀልጣፋና ምቹ ባነሰ ወጪና ባነሰ ሰዓት አገልግሎትን እንዲያገኙና ፈጣንና ቀልጣፋ የሆነ ወጪን ቆጣቢ በሆነ መልኩ አገልግሎት እንዲሰጥ የሚረዳ ስልጠና ነው የተሰጠን ማለት ነው።
ስልጠናው እርግጥ የታክስ አገልግሎት አሰጣጥ በተመለከተ የተዘጋጀ ነው። ስልጠናው ሰፋ ያለና ከታክስ ሕጎች ጀምሮ እየተሰጠ ያለ ነው። በስራም ላይ የሚገጥሙንን challenge ኦች በምን መልኩ መመለስ እንደምንችል የሚያስችልንና ግንዛቤ የሚያስጨብጥ ስልጠና ነው እየተሰጠን ያለው እና አገልግሎት አሰጣጣችን ደግሞ ግብር ከፋዩ በምን መልኩ ወደ ቅርንጫፍ ጽሕፈት ቤታችን መጥቶ የሚጠይቃቸውን አገልግሎቶች በአግባቡ ተስተናግዶ የሚሄድበትን አቅጣጫና የሕጉንም ሁኔታ ጋር ባገናዘበ መልኩ ምላሽ እንድንሰጥ የሚያደርግ ስልጠና ነው እና የተለያዩ አይነት የግብር ከፋይ ጥያቄዎች ሊቀርቡልን ይችላሉ። እነሱን እንደ ጥያቄያቸው ሁኔታና እንደ ጥያቄያቸው አግባብነት ተቀብለን የሚያስፈልጉ ቅድመ ሁኔታዎችን እንዲያሟሉ አድርገን የምናስተናግድበትና መጉላላቶችና እንግልቶችን የሚቀንሱበት የተፋጠነ ቀልጣፋ አገልግሎት እንድንሰጥ የሚያደርገን ስልጠናን እየወሰድን ያለ ነው።
የሰው ኃይል ብቃት አቅምን ለማሳደግ ዋናው መሳሪያ ስልጠና ስለሆነ ይህን የስልጠና ስራ በስፋት ለማካሄድ ተቋሙ የራሱ የሆነ የስልጠና ማዕከል አቋቁሟል። ይሄ የስልጠና ማዕከል በአሁኑ ወቅት እየሰራ ያለው የሌሎችን የስልጠና facility ዎች በእርግጥ እየተጠቀመ ነው። በእንደዛም ቢሆን ስልጠናውን በተቻለ መጠን በስፋት ለማካሄድ ጥረቶች እያደረግን ነው። ወደፊት ይሄን የበለጠ ለማጠናከር የራሱ የስልጠና ማዕከል ለመገንባት አቅዶ የተወሰኑ ስራዎች ተሰርተዋል። መሬት ተረክበዋል ከአዲስ አበባ ከተማ አስተዳደር እና ወደፊት የግንባታው ስራ ሲከናወንና ሲጠናቀቅ የራሱ የስልጠና ማዕከል ጭምር ይኖረዋል ማለት ነው። በዛን ወቅት ይህን የስልጠና ስራ በስፋት አሁን ካለው በበለጠ ደረጃ ማስፈጸም በሚያስችል መልኩ ስራውን ያከናውናል። እስከዛ ድረስ ግን ያው ባለው አቅም ሌሎች አማራጭ መንገዶችን እየተጠቀመ ይህን የሰው ኃይሉን ብቃት ለማሳደግ እነዚህን ስልጠናዎች በስፋት የሚሄድበት ይሆናል ማለት ነው።
ስልጠናው በጣም ጥሩ ነው፣ አስፈላጊም ነው። ያው ከዚህ በፊትም አንድ ሁለት ሶስት ስልጠና ወስጄ ነበረ። ይሄ ግን አሁን ለየት የሚያደርገው ያው ይሄ ስልጠና አዋጆች ብዙ ደንቦች የተቀያየሩበት ጊዜ ስለሆነ ለቀጣይ ስራችን በጣም አስፈላጊ ነው ብዬ ነው የሚያምነው። በጣም አስፈላጊ ነው።
ስልጠና እንግዲህ እንደሚታወቀው ተመላሽና አገልግሎት ኦዲት በቅርብ የተቋቋመ ቡድን ነው። ከሱ ጋር የተገናኘ ብዙ አሰራር ላይ የሚገጥሙን ችግሮች ነበሩን።
አዋጆች፣ መመሪያዎች ጋር የተገናኘ እነሱ ጋር የተገናኘ ስልጠና ስለሆነ ስልጠናው ለስራችን የተሻለ አስተዋጽኦ አለ ብለን እያሰለጠንን ነው።
ታክስ አዋጆችና ደንቦችን መመሪያዎችን በተመለከተም ደግሞ የነበሩብንን ይበልጥ ከማንበብ የመጣውን እንድናዳብር የሚረዳ አሰራርና የአጠቃላይ የነበሩትን ሙሉ የታክስ ሕጎችንም አሰራሮችንም ግልጽ በሆነ መልኩ የተሰጠ በመሆኑ ለስራችን ለቀልጣፋና ምቹ እንዲሆን ይረዳል ማለት ነው።
የ2013 እቅዳችንን ስናየው እስካሁን ያለውን አፈጻጸማችን እንግዲህ የ11 ወራትን እስከ ግንቦት 30 ያለውን ስንመለከት እስከ ግንቦት 30 ወደ 4400 ሰራተኞችን ለማሰልጠን ነበር ያቀድነው። ይሄ እቅድ እንግዲህ መጀመሪያ ሲያዝ ያው የራሱ የሆኑ የወቅቱን ሁኔታ ያገናዘበ ነው። አነስ ሊል የቻለበት ምክንያት በኮቪድ ምክንያት በርከት ያሉ ሰዎችን በአንድ ቦታ ላይ አድርጎ ማሰልጠን ስለማይቻል ያን ታሳቢ አድርጎ ነው እቅዱ ተይዞ የነበረው። በእርግጥ ሌሎች መንገዶችን በመጠቀም ስልጠናውን ተደራሽ ለማድረግ አማራጭ መንገዶችም ተቀምጠዋል። በዛ ምክንያት ቁጥሩ አነስ ሊል ችሏል። አፈጻጸማችንን ስንመለከት እንግዲህ ከኮቪድ ጋር የተያያዙ በፊት የወጡ የጥንቃቄ ሁኔታዎች ትንሽ ላላ እያሉ ስለመጡ ሰፋ አድርገን ስልጠናውን ለመስጠት ሞክረናል። በዚህ ምክንያት ወደ 4950 ገደማ የሚሆኑ ሰራተኞቻችንን በዚህ በ11 ወራት ውስጥ ለማሰልጠን ችለናል።
በተመሳሳይ የስራ መስክና አገልግሎት ላይ አንዳንድ ጊዜ የተለያዩ የአሰራር ስርዓቶች ሲፈጠሩ ይታያል። ይህ ደግሞ የተለየ ስራ ሆኖ ሳይሆን በአገልግሎት ሰጪ ባለሙያው ላይ የክህሎት ክፍተት መኖሩ ነው። ይህን ለመቅረፍ ገቢዎች ሚኒስቴር በተለያየ ጊዜ ባለሙያዎችን የማብቃት ስራ እየሰራ ይገኛል።
ስልጠና ሰልጥኜ አላቅም። በታክስ ህጎችና እንደዚህ በስራ ዙሪያ ግን ስንሰራቸው የነበሩ ከማንበብና እዛም teamwork የሚባል ስላለ በጋራ እንሰራለንና የሚያጋጥሙ case ኦችን እንወያያለን። ነገር ግን ከዚያ አንጻር የነበሩትን አንዳንድ አስቸጋሪ የምንላቸው case ኦችም ሲመጡ ተወያይተን እንደ ቡድን ምንፈታቸው ነገሮች አሉ። ግን አሁን ያ እንደ ቅርንጫፍ አሰራር የነበረውን እንደ አጠቃላይ እንደ ገቢዎች ሚኒስቴር ወደ አንድ እንድንመጣ የሚረዳ ስልጠና ነው የተሰጠን ማለት ነው። በታክስ አዋጅና ደንብም መመሪያም ተመሳሳይ የሆነ ግንዛቤ እንዲኖረን እና አንድ አይነት አሰራር ለግብር ከፋዩም ደግሞ ምቹና ወጪ ቆጣቢ በሆነ መልኩ አጭር ሰዓትንም ጨምሮ ማለት ነው፣ resource ንም ጨምሮ በዛ ወጪ ቆጣቢ በምንላቸው መልኩ አገልግሎት እንድንሰጥ በሚረዳ መልኩ ነው እየተሰጠን ያለ ነውና ለእኛም ደግሞ ስራችንን ቀላል በሚያደርግ መልኩ ማለት ነው ከታክስና ደንቦችን ተከትለን እንዴት መስጠት እንዳለብን የሚያስረዳና የሚረዳን ስልጠና ስለሆነ በስራችን ላይ በጣም አስተዋጽኦ አለው።
በቀጣይም ደግሞ በስራችን ላይ የሚገጥሙንን የተለያዩ ችግሮች ብለው የምናስቀምጣቸውን ነገር ሊፈቱልን የሚችሉ የተለያየ ተሞክሮዎችንም የምናገኝበት ነው። በስራ ላይ ያጋጠሙንን challenge ኦችም ሆነ መመለስ የሚያቅተንን ከህጉ ጋራ በማገናዘብ ከተለያዩ ቅርንጫፎች ከመጡትም ጋር ሆነ ከስልጠናውን ከሚሰጡን ጋር በመወያየት ትክክለኛ direction እና አንድ አይነት የአገልግሎት አሰጣጥ የምንሰጥበትን ሁኔታ ነው እያገኘንበት ያለ ነው። በቀጣይ ሄደንም ያንን ነገር የወሰድነውንም የነበረንንም አንድ ላይ በማጣመር መልካም የሆነ ግብር ከፋዩ የማይማረርበት ፈጣን አገልግሎት የሚያገኝበትን አሰራር ተከትለን እንድንሄድ ያደርገናል ማለት ነው።
በተለይ ከኤክሳይዝ ታክስ ጋር በተያያዘ አሁን በቅርብ የተቀየረ መመሪያና አዋጅ አለ። በእርግጠኝነት እሱን base አድርገን ከዚህ ወደ የስራ እንትን ቦታችን ተመልሰን ስንሄድ ተጨባጭ ፋይዳ እናገኛለን ብዬ አምናለሁ።
Service ሰጪዎች ነን። ለዛ ደግሞ ያው ይሄ አገልግሎት service አሰጣጣችን ለፍጥነትም ለጥራትም ለማሻሻል የተሻለ አቅም ይፈጥርልናል።
አሁን አንዳንድ አሰራር ላይ ትንሽ የሚያወዛግቡ፣ ለውሳኔ አሰጣጥ የሚያወዛግቡ ነገሮች ይኖራሉ። እነሱን በምን መልክ መፍታት እንዳለብን አቅጣጫ የሰጠኝ ሁኔታ አለ። እዛም ሄጄ አሁን መንገድ ላይ ያሉ ስራዎች፣ እጃችን ላይ ያሉ ስራዎች አሉ። እሱን በምን አግባብ መፍታት እንደምንችል direction የሰጠኝ ነገር አለ። እሱን ወስጄ የማስተናግድበት፣ ተገልጋዮችን የማስተናግድበትን እንትን ይዣለሁ። ያው ስለዚህ ያንን ወስጄ ከተገልጋዮች ጋራ በጥሩ አግባብ ጉዳያቸውን የምጨርስበት ሁኔታን አግኝቻለሁ ማለት ነው።
ብዙ ጥቅም አግኝቻለሁ። ስራ ላይ የሚያግዙኝ ብዙ ማለት በሚቻል አግኝቻለሁ። ገቢዎች ሚኒስቴር ደግሞ በየጊዜ እንደዚህ አይነት ስልጠና ለሰራተኛ ቢሰጥ በጣም ጥሩ ነው። ለምን ሰራተኛ አቅም ሲኖር ነው በሙሉ አቅም ታክስ ላይ ሰርቶ ግኝት የሚያስገኘው ማለት ነው። ስለዚህ ገቢዎች በዚሁ ቢቀጥል በጣም ጥሩ ነው ብዬ አምናለሁ።
ስልጠናው ያው በጣም አስፈላጊ ነው። ያው እንደሚታወቀው የአዋጆች፣ ደንቦችና መመሪያዎች በየጊዜ ስለሚወጡ specially እነሱ ላይና እንደዚሁ ከስራ ጋር የተገናኘ ደግሞ በየጊዜው ስልጠና ሲሰጥ፣ specially ሰዎች ሲዛወሩ፣ ሲቀጠሩ እንደዚህ ስልጠናዎች።
አዎ፣ በቀጣይ ስልጠናው ቀጣይነት ቢኖረው መልካም ነው። ምክንያቱም ተመሳሳይ የሆነ አንድ የሆነ አሰራርና አንድ መግባባት እንደ ገቢዎች ሚኒስቴር የሚፈጥረው ነገር አለ። Plus ደግሞ የግብር ከፋዩንም ሰዓት በቆጠበና የ resource ኡን ለወጪ እንዳይዳረግ የሚረዳ አሰራር እንዲኖር ይዘረጋል ብዬ ነው የማምነው እና ስልጠናው በጣም አጋዥና ግንዛቤ ፈጣሪ ስለሆነ በስራችን ላይ ቀጣይነት ቢኖረው የተሻለ አሰራር እንዲኖረን ያደርጋል ማለት ነው። አሁን ካለንበት አንድ እርምጃ ወደፊት ሄደን አገልግሎቱን እንድንሰጥ ወይም ደግሞ የታክስ ሕግ እንድናስከብር ይረዳናል ማለት ነው።
በዋናነት በሶስት ዘርፎች ከፍለን ነው። አንደኛው የታክስ አስተዳደር ነው፣ ታክስን የሚመለከት ነው። ሁለተኛው የጉምሩክ አስተዳደርን ነው። ሶስተኛው ደግሞ የድጋፍ ሰጪ ስራዎችና የቴክኖሎጂ ላይ ነው፣ የመረጃ ቴክኖሎጂ ላይ ነው ስልጠናዎቹን እየሰጠን ያለ ነው። እንግዲህ በቀጣይ ይሄ ስልጠና የበለጠ ነው ተጠናክሮ የሚቀጥለው። በተለይ የተቋሙ የበላይ አመራሮች በአጠቃላይ የተቋሙን አፈጻጸም ለማሻሻል፣ የተቋሙን አፈጻጸም ለማሳደግ በሰው ኃይል ላይ መሰራት እንዳለበት በቂ ግንዛቤ ያላቸው፣ በዚህም ላይ በስፋት ለመስራት ቅድም እንደገለጽኩ የራሱን የስልጠና ማዕከል ጭምር እንዲኖረው ከፍተኛ ጥረት እያደረጉ ነው እና ወደፊት ይሄ የስልጠና ስራ even አሁን የታሰበው አደረጃጀታችንን ሁሉ ሰፋ የማድረግ፣ በቂ የሆነ የአሰራር ስርዓት እንዲኖረው ለማድረግም በአሁኑ ወቅት ስራዎች እየተሰሩ ነው እና ይሄ በስፋት የምንቀጥልበት ነው ወደፊት የሚሆነው።
የኮሮና ቫይረስን ለመከላከል እጅን በሳሙናና ውሃ አዘውትሮ በመታጠብ ወይም ከአልኮል የተዘጋጁ የእጅ ማጽጃ ሳኒታይዘርን በመጠቀም የእጅን ንጽህና ይጠብቁ። ከሰዎች ጋር አይጨባበጡ። ያልበሰሉ የእንስሳና የአሳ ምግቦችን ከመመገብ ይቆጠቡ። ሰዎች በሚበዙባቸው ቦታዎች አይሂዱ። የኮሮና ቫይረስ በሽታ ወይም ኮቪድ-19 ምልክቶች፦ ትኩሳት፣ ሳል፣ ለመተንፈስ መቸገር። ለበለጠ መረጃ 8335 ላይ ይደውሉ። ገቢዎች ሚኒስቴር።